ታላቅ የተቃውሞ ሰልፍ ይደረጋል። ይህንን አማራን አስመልክቶ ነው፣ የአማራን genocide አስመልክቶ ነው፣ ሌላ ነገር አይደለም። የአማራን genocide አስመልክቶ ነው። እንደሌላው ወጥቶ አማራ ሲባል ሲጠበቅ ሌላ አጀንዳ የሚያወሩ ሰልፍ አይደለም። ስለዚህ November 14 ማንኛውም አማራ አሜሪካን ሀገር ያላችሁ ማለት ነው እንዳትቀሩ እንዳትቀሩ። ከአሁኑ ነው የጀመርነው፣ ከአሁኑ ነው የምንነግራችሁ እና የዛን ዕለት እንዳትቀሩ። የተቃውሞ ሰልፍ ያስፈልጋል፣ ግዴታ ነው። ለምን በአሁን ሰዓት ማለት ነው የኦነግ ሸለፈታሞች ማለት ነው፣ ሰላም ብያለሁ ሁላችሁ። የኦነግ ሸለፈታሞች ራሳቸው ገለው አማራውን genocide አድርገው ቆራርጠው ገለው United Nation እያለቀሱ ነው ያሉት። ራሳቸው ገለው ማለት ነው እንደ ተበዳይ እየተደረጉ United Nation ላይ እያለቀሱ ነው ያሉት። እና ይህን ነገር ማስቆም አለብን። ይህን ነገር ማስቆም አለብን። እውነታው መውጣት አለበት። ተበዳዩ genocide የሚደረግ ያለው አማራ ነው እንጂ እነሱ አይደሉም። እነሱ ናቸው አድራጊዎቹ። ቄሮ የሚባል ጠቅላላ ከዚህ ከአጠና ገጀራ መንግስት፣ ከአብይ መንግስት አንስተህ እታች ድረስ ያለ መዋቅር፣ ሌላ ማንም አይደለም። እታች ድረስ ያለ መዋቅር። ስለዚህ ማለት ነው እያለቀሱ ስለሆነ ያንን ነገር ማስቆም አለብን። ስለዚህ ታላቅ የተቃውሞ ሰልፍ መውጣት አለብን። ይህ ወጥተህ ማለት ነው ግማሽ ኢትዮጵያ እያልክ ግማሽ አባይ እየተንዘላዘልክ ምናምን አይደለም። ቀጥ ብለህ ማለት ነው ስለ አማራ genocide መናገር። ሌላ አጀንዳ ይዛ አትውጣ። ስትወጣ አማራ ሌላ አጀንዳ ይሰጡሃል። እንደዚህ አባይ በል ምናምን። አባይ የትም አይሄድም። የሰው ልጅ ነው የሚበልጠው ከአባይ፣ ከአንድ ግድብ፣ ከአንድ ሲሚንቶና ብሎኬት ማለት ነው። የሰው ልጅ million times። ሰው ልጅ ህይወት ሲጠፋ አይመለስም። አንዴ ነው የምትኖረው ምድር ላይ። ሰው ልጅ እግዚአብሔር በአምሳያው የፈጠረው የሰው ልጅ ክቡር ነው። ነፍሱ በጣም የተከበረች ናት። እናንተ ስለ ብሎኬት ስለ አጠና ምናምን ግድግዳ ታወራለህ። ለዛውም ላታገኘው ነገር፣ መብራቱን ታገኘው አታገኘው ለማታውቀው ነገር ስለ አባይ ትፈነጫለህ። ስለዚህ ተቃውሞ ሰልፍ ማለት ነው ይደረጋል። ማናችሁም እንዳትቀሩ። November 14 ነው። November 14 ይህንን ላለው። ከዛ ስቀጥል እንግዲህ አማራ ማለት ነው እያየ ነው። አሁንም ግድያ አልቆመም። ወለጋ ውስጥ ብዙ ስራ እየተሰራ ነው ያለው አማራ ላይ፣ የዘር ማጥፋት ማለት ነው። እዚህ ቤንሻንጉል ጉሙዝ ላይ፣ ቤንሻንጉል ጉሙዝ የሚሉት ላይ፣ እዚህ መተከል የአማራው መሬት ላይ ምንድነው ጃዊ የሚባል ቦታ ላይ ማለት ነው። ጃዊ የሚሉት ላይ፣ ጎጃም ላይ ጃዊ ላይ ይኸው genocide እየተፈጠረ፣ ዝርፊያ genocide እየተደረገ ነው። አሁንም ማለት ነው አሁንም ይሄ ነገር የሚቆም አይደለም። አማራ ለዛ ነው እንደ ህዝብ ተነስ፣ ትጥቅ ትግል ያስፈልጋል እንደ ህዝብ የምንለው ለዛ ነው። አሁንም አልቆመም እኮ አልቆመም። TikTok እያደረጉ ነው ያሉት። ዙር እየተመታ ነው ያለው ኢትዮጵያ ውስጥ አማራን መግደል ማለት ነው። ስለዚህ ማለት ነው ንቃ አማራ፣ ንቃ፣ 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 በቃኝ ብለህ ተነስ፣ ንቃ፣ ንቃ። እነሱ እንደሆነ ሰው በላዎች አውሬዎች ናቸው። ሰው በላ ይኸው ልደቱን አለቅም ብለው ልደቱ ታሟል፣ ሊሞት ነው። በጠና በጠና ታሟል። እነሱ ምሁራኖች ምናምን ሲወጡ ምናምን መግደል መግደል። ለምን? እነሱ የአራተኛ ክፍል ደደቦች ስለሆኑ ምሁራን ሲወጣ አይፈልጉም። ስለዚህ ተነስ፣ ለመብት ማለት ለህልውና ተነስ፣ ለሌላ አይደለም። ዳቦ ምናምን እድገት ምናምን ምናምን አይደለም። መጀመሪያ ለአማራው ማለት ነው፣ ለአማራው፣ ለአንተ፣ ለአማራው፣ ለባለ ሀገሩ፣ ለ native፣ ለአማራው ህልውና ጉዳይ ላይ ነው ያለው። ስለ ዳቦ፣ ስለ እድገት፣ industrial park ምናምን የሚደርሳል። ህልውና ጉዳይ ላይ ነው ያለው። ስለዚህ ህልውናን የምታስጠብቀው በህብረት ስትነሳ ነው፣ በቃኝ ስትል ነው። ተመስገን ጥሩነህ የሚባል ስልባቦት ማለት ነው ይዝታል። ጭራሽ አማራዎች እኛ ላይ ይዝታል፣ ህዝቡ ላይ ማለት ነው። በአደባባይ ወጥቶ እየዛተ ነው ያለው። ይህንን ልክ ካላስገባህ አማራ ማለት ነው፣ ይህን ድርጅት ካላፈረስክ፣ ነቅለህ ካልጣልክ በቃ አማራነትን ሰርዝ። እያንዳንዳችን መሰረዝ አለብን አማራነታችን። እውነቴን ነው፣ በቃ መሰረዝ አለብን። ይህን ድርጅት ልክ ካላስገባ፣ በቂጡ ካልጣ መፍረስ አለበት። በቃ መፍረስ አለበት። ይህን ነገር የምንነግራችሁ ያለ ምክንያት አይደለም። መፍረስ አለበት። አማራን እንደዚህ አንቆ፣ እንደዚህ እንደ መዥገር ተጣብቆ አንቆ የያዘው ብአዴን ነው፣ ሌላ ማንም አይደለም። እዚህ መፍረስ አለበት። አንድ እንትን አይቼ ነበረ እዚህ social media፣ እውነት ይሁን ውሸት አላውቅም።
እንግዲህ አማራ ክልል ላይ የባላደራ መንግስት ነው ምናምን ሊቋቋም ነው የሚባል ነገር አለ። እውነት ይሁን ውሸት አይታወቅም። እውነት ቢሆን ጥሩ ነው። ትክክለኛ ከሆነ ለአማራ የሚሆን ከሆነ አይነት ሌላ አጃ ግራንጃ ደግሞ ይዘው እንዳይመጡብን። ሰላም ትክክለኛ መሆኑ ከሆነ ጥሩ ነው፣ ያስፈልጋል። ይሄ ድርጅት መነቀል አለበት፣ መነቀል አለበት፣ መነቀል አለበት፣ መፍረስ አለበት። ምርጫ ምናምን ሳይመጣ መፍረስ አለበት። እናንተ ያልገባችሁ ነገር እነሱ እስከ ምርጫ ነው የሚጠብቁልህ። አጭበርብሮ አሸንፍ ያለው ብሎ ሌላ 5-6 ዓመት ሊወጣ ነው። ምርጫ ሳይመጣ መፍረስ አለበት ድርጅቱ። ያንን ካላረግን ማለት ነው እነሱ ተመልሰው አጭበርብሮ እንደሚያሸንፉ እርግጠኛ። ምርጫ አሁን እዚህ ሀገር ላይ ነው ምርጫ እንኳን እዚያ ሌላ ሀገር ላይ ሰላም የሆነበት ሀገር ላይ እንኳን ምርጫ ሲደረግ ማለት ነው አሉ። አሜሪካንም ላይ እኮ ምርጫ እየተጭበረበረ እኮ ነው። አሁን ዶናልድ ትራምፕ እንደሚያሸንፍልህ ወቀው። ሰው መርጦት ነው አይደለም፣ setup የሆነ ነገር ነው። ስለዚህ ማለት ይሄ ማወቅ አለባችሁ። የትም ቦታ ትክክለኛ ምናምን ዲሞክራሲ የሆነ ምርጫ አይኖርም፣ አይኖርም፣ የለም። It doesn't make sense። ስለዚህ ማለት ነው እያንዳንድህ ምርጫ ከመድረሱ በፊት ይሄ ድርጅት መነቀል አለበት ከአማራ ጫንቃ ላይ ማለት ነው። ከአማራ ጫንቃ ላይ መነቀል አለበት። ብአዴን የሚባል ድርጅት መፍረስ አለበት። እኛ ሰውን አይደለም፣ አበበ ከበደ ማሞ አለሙ አይደለም፣ ድርጅቱ ከነ ህገ መንግስቱ መፍረስ አለበት። አማራን አያቆም፣ አማራም ድርጅቱን አያቆም። አንተዋወቅም። ያ ይሄ አጀንዳችን መሆን አለበት። ብአዴን መፍረስ አለበት። መልመጥመጥ የለብህም አማራ፣ ይስተካከላሉ፣ ነገ ይመለሳሉ ምናምን የሚል የመልመጥመጥ አባዜን ማቆም አለብህ። አማራዎች ጠቅላላ ማለት ነው። የመልመጥመጥ አባዜያችሁን ማቆም አለባችሁ። ቆርጠ መነሳት አለበት። መፍረስ አለበት፣ መፍረስ አለበት። እነሱ ከፈረሱ ምን ትሆናለህ? እንደውም ነፃነት ይቀርብልሃል እንጂ ከመገደል፣ ከመታረድ፣ ከ genocide ትገላገላለህ እንጂ ሌላ ምንም አይቀርልህም። መፍረስ አለበት። ያንን ነው የምላችሁ። ስለዚህ ይሄ አጀንዳችን መሆን አለበት ከአሁኑ ማለት ነው። ብአዴን መፍረስ አለበት። ግፊት መፈጠር አለበት። ብአዴን መፍረስ አለበት። ሲፈልጉ ግማሹ ኦሮሚያ ይሂድ፣ ግማሹ ተከዜ ማዶ ይሂድ፣ ሄዶ ያስተዳድሩ መብታቸው። ለእነሱ አይደል ሲቆረቆሩ የኖሩት 30 40 ዓመት፣ እዚያ ሄዶ ያስተዳድር። ምን ያደርጋል? ሌላው ክልል ልዩ ዞን የሚባል አማራ ክልል ላይ መፍረስ አለበት። ልዩ ዞን አንተ ሳታገኝ በሌላ በረት ክልል እንግዲህ በሚሉት በሌላ ቦታዎች ላይ በሰው በላ ኦሮሚያ ክልል በደቡብ ብትሄድ በምን ውክልና ሳይኖርህ ምንም ነገር ሳይኖርህ አንተ ማነህና ነው የትኛው ደግነህና ነው ክልል ላይ ልዩ ዞን አድርገህ ጭራሽ እየፈነጨ ቀለም እየለቀለቀ ሽንት ጨርቁን እያውለበለበ እየለቀለቀ የሚቀመጠው? ክልል መፍረስ አለበት። እንትን ልዩ ዞን መፍረስ አለበት አማራ ላይ፣ ያ ግዴታ ነው። እነዛ ልዩ ዞን እስካላረጉ ድረስ፣ ለአማራው ውክልና እስካልተሰጠው፣ በቋንቋው እስካልተማረ ድረስ፣ እስካልተዳኘ ድረስ፣ ነፃነቱን እስካላገኘ ድረስ ልዩ ዞን የሚባል አማራ ከነ ብአዴን ጭምር መፍረስ አለበት። ይሄ መፍረስ አለበት። የዛኔ ነው እነሱ የሚማሩት እንጂ እነሱ ምን አስጨነቃቸው? እነሱ ተከብሮላቸው ይቀመጣሉ። አንተ እኮ ነው የምትሰቃየ ያለው። ጭራሽ ስልክ ላይ እየደወሉ ይለፋደዳሉ። ህብረ ብሔር ይላል። ህብረ ብሔር የሚባል ነገር እንደው መጀመሪያውኑ ስታውቁት እኮ ነው። ህብረ ብሔር ኦሮሚያ ላይ ያለ ህብረ ብሔር ከኦሮሞ በስተቀር ሌላው ባለቤት አይደለም ተብሎ ውክልና ጠፍቶት ማለት ነው። በቋንቋ እንዳይማር ተደርጎ ተጨቁኖ ስንት ዓመት ሙሉ ተቀምጦ ያለው ህብረ ብሔር ነው እሱ ወይስ የአንድ ብሔር የበላይነት ነው? ወይስ አሃዳዊ የምትሉት እናንተ አሃዳዊ የምትሰሩት ነው? ስለ አሃዳዊ፣ ስለ ህብረ ብሔር፣ ስለ ፌዴራሊዝም ምኑንም አታውቁትም። ምኑንም ለምን ተረት ተረት እየተነገራችሁ ስላደጋችሁ የሰው ወሬ አሉባልታ እየሰማ ነው እንጂ አገላብጠህ ምንድነው ህብረ ብሔር የሚለውን ምንድነው ፌዴራሊዝም የሚለውን ብታውቀው ኖሮ እንደዚህ ባላወራ ባልተለፋደዳችሁ ነበር። ስለዚህ ትግራይ ላይ ስትሄድ ሌላው ብሔረሰብ አማራውማ ተጠራርጎ ወጥቷል ከትግራይ ተገሎ ተገሎ ይዘፍኑልሃል ነበር። የትግራይ ተራሮች የአማራ ሬሳ መቀበሪያ ከአሮጊት ጀምሮ ማለት ነው። አሮጊቶቹ ጀምሮ ሲዘፍኑብን አይደል የኖሩት? ልክ እንደተረሳ ልክ በቃ አሁን ትግራይ ህዝብ ታክስ እየተከፍሎ የማያውቀው ነው። ስለዚህ ማለት ነው መብት ሳይሰጣቸው ማለት ነው፣ መብት ሳይሰጣቸው፣ ውክልና ሳይሰጠው በየክልሉ አማራው እየተሰቃየ አማራ ክልል ላይ ልዩ ዞን የሚባል ነገር አይሰራም። እሱም መቅረት አለበት እነሱ እስካላረጉ ድረስ ማለት ነው። ይሄ ግዴታ ነው። ሌላ በእንደዚህ አይነት ነገሮች ነው ምቀጣቸው ያለው። ስለዚህ መፍረስ አለበት፣ መፍረስ አለበት ከነ ክልል ህገ መንግስቱና ከነ ልዩ ዞኑ። ቢኒያም ብርሃን የምትባል አስተካክለ ጻፍ። መጀመሪያ አቦጊዳ ተማር። ቀጥል። ስለዚህ መፍረስ አለበት። ይሄ በምንም ተአምር መፍረስ አለበት። የክልል ህገ መንግስት በለው ከነ ብአዴን ጭምር ከነ ልዩ ዞኑ መፍረስ አለበት። ለአማራ ልዩ ዞን ሳይሰጠው፣ ውክልና ሳይሰጠው ምን አባቱ ነው አማራ ክልል ላይ ልዩ ዞን የሚሰጠው? ለእያንዳንዱ ምን ስለሆነ ነው ልዩ ዞን የሚያገኘው? ምን ስለሆነ ነው ሽንት ጨርቁን እያውለበለበ የሚሄደው፣ ቀለም የሚለቀልቀው ባቲ ላይ ምን ወሎ ላይ ማለት ነው። እዚህ መፍረስ አለበት። ይህንን ግፊት ማድረግ አለብህ። አማራ ግፊት ከነ ብአዴን ተነቅሎ መውጣት አለበት። የራስን መንግስት የሚያስተዳድር መምረጥ አለብህ። ባትመርጥም አብን አለ። አብን ቀጥ አድርጎ ማስተዳደር ይችላል። እንኳን እሱ አማራ ክልል ቀርቶ አገሪቷን ቀጥ አድርጎ ማስተዳደር ይችላል። አቋምም ብቃትም አለው። ከነዚህ ከምድረ አረቄ ጠጪና ጫት ቃሚ ከምድረ ግብረ ሰዶም ከነሱ 10 እጅ አገር ይመራል ቀጥ አድርጎ ማለት ነው። ስለዚህ ይህንን እወቅ አማራ፣ ይህንን ነው የምለው። ሌላው እንግዲህ ይኸው መከላከያ ትፎክራላችሁ ብቻ እኔ ግርም ይለኛል። መቀሌ መግባት ጀነራሉን በጥፊ በጫማ ጥፊ ቀጥቅጠው ጀነራሉን ማለት ነው አመዱ ቡን ብሎ ነው የተመለሰው። እንደዚህ ነው። አየህ አንተ ትራምፕ ጋር ትፎካከራለህ አይደል? ያላቅም መቀሌ መግባት አልቻልክም። መቀሌ የሰሜን እዙን ወስደውላ ተወስዷል፣ ተገላገለ። በጣም እኮ የሚያስቅ ሀገር እኮ ነው። የሚገርም ሀገር፣ የሚገርም ሀገር። ጀነራል ከአንድ ክልል አንድ ክልል የማይሄድበት የሚገርም የሚደንቅ ሀገር። አመዱን ቡና አድርገው ማለት ነው። አመዱን ቡና አድርገው በመጣበት አውሮፕላን ተመለስ፣ ጥንብርኩሱን አውጥቶ ማለት ነው። የትግራይ ፖሊስ ተራ ፖሊስ ጀነራልን ጥንብርኩሱን አውጥተው ገርፈው ቀጥቅጠው ጢምጢሙን ላጭተው ማለት ነው መለሱት። እንደዚህ ነው ጥጋብ። ጥጋብ 17 የሚልህ እንደዚህ ነው። እናንተ እዚህ ጋር social media ላይ ወጥተህ ምናምን ትዊተር ላይ ምናምን አየር ኃይል ምናምን አሜሪካ እንዋጋለን ምናምን ትላለህ። እዚህ መቀሌ ገብተህ መውጣት ያልቻልክ አራሙላ። ለነገሩ ከጀነራሉ አንስቶ ኢታማዦር ሹም ከሚባለው አደም ምናምን ከሱ ምክትሉ ይሄ ጁላ የሚባሉት ከሱ አንስቶ እኮ ጀነራሎችም አይደሉ። ሲጀመርም ጀነራል ኮከብ ተደፍቶበት እኮ ጀነራል ጁላ ማለት በወታደራዊ military ቤት ውስጥ ሜንስ ቤት ምግብ ቤት የሚሰራ የነበረ ነው። ጀነራል ነኝ ብሎ ጀነራል ኮከብ ተደፋበት። እነ ጀነራል ኢታማዦር ሹም ሐሰን የምትሉት እንኳን የአየር ኃይል አዛዥ ነበረ። At least እንኳን እንትኑ ይሄኛው እኮ ከምግብ ቤት ወደ ጀነራልነት ተለውጦ የሚያደርገውን አቶታ ይፎክራል። አሁን ለነገሩ በአማርኛ ስላወራ አይሰሙም። በእንግሊዘኛ ብታወራላቸው ነበር ጉድህ። አይዞ ጠብቅ፣ ትራምፕ ያሸንፍና ከዛ ትነጋገራላችሁ። ልክ እኮ ትራምፕ ያለው ግብጾች ሊያፈርሱት ይደርሳል። መጀመሪያ አዳምጡት እንጂ ሰው የሚያወራው። ይህንን አጀንዳ አድርገህ ስትከራከርና ስትናጭ ስትል ሰላማዊ ሰልፍ ስትወጣ እፈሩ። ለህዝባችሁ ሲታረድ ያልወጣ ሰላማዊ ሰልፍ ትወጣለህ አባይ አባይ እያልክ እፍረት ነው በጣም። የሰው ልጅ ነው የሚቀድመው ወይስ ግንብና ብሎኬት ነው የሚቀድመው? ነገ እኮ disease መጥቶ በሽታ መጥቶ ጠቅላላ ተጠራርገን ብንሞት ብቻውን ነው የሚቀረው። ብሎኬትና ግድግዳ ይፈርሳል። የሰው ልጅ ነው መቅደም ያለበት። ህይወት ክቡር የሰው ልጅ ማለት ነው። በእግዚአብሔር አምሳያ የተፈጠረው እግዚአብሔር የፈጠረው ማለት ነው።
ለአንተ ብሎኬት ግድግዳ ምናምን ይሰራል እኮ ቢፈርስ። ሰው ልጅ ታረደ ተገደለ አይመለስም። ያንን ነው። ስለዚህ ይሄ ነው ያለው ወገኔ። አማራ ተነስ፣ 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 አትፍራ፣ አትሽለትለት፣ አትፍራ። ፈርተህም እየታረድክ ነው፣ ቆመህም እየታረድክ ነው፣ እያለቀስክም እየታረድክ ነው። ስለዚህ ታግለህ ብትታረድ ይሻላል፣ ታግለህ ብትሞት ይሻላል። እውነቴን ነው። እኔ የምፈራው ምንድን ነው? ተለምዶ ይሄ ነገር ተለምዶ ማለት ነው። በኋላ ለምደ ነው እንዳንቀር ነው። የአማራ መገደል ለምደ ነው። ኦ ዛሬ እኮ አራት ተገደሉ፣ ዛሬ ሰባት ተገደሉ እየተባለ አለማምደውን ለምደ ነው እንዳንቀር ነው። በጣም አሳሳቢ ነገር ለምደ ነው እንዳንቀር። ስለዚህ ይሄ ነው ያለው። አሁን ስብሰባ አለ አማራ ፋውንዴሽን፣ ኑ ግቡ። Sunday ነው፣ ተሳተፍ፣ ግቡም ተሳተፉ፣ መዋጮ አድርጉ፣ ምን አድርጉ እና እንስራ ነው የምለው። እስቲ ስንት ሰዓት ሆነ? Yeah ደርሷል። አሁን 11 ሰዓት ላይ ነው እና ኑ እንግባ፣ ኑ ግቡ ነው የምላችሁ። ቤታችሁ ገብታችሁ እንስራ ነው የምለው አማራ ፋውንዴሽን። ይሄ ነው ያለኝ። በተረፈ ሌላ እንግዲህ ያው ተያይዘውታል Oromization ኑን መስራት። እንግዲህ እና አብይ አህመድ አማራውን genocide ሲደረግ እነሱ ኢንዱስትሪ ሊመርቁ ነው የሚሄዱት። የአብይ የአማራ ጥላቻነቱ እዚህ ጥግ ድረሱ መድረሱ የሚታወቀው አማራ genocide ሲደረግ ሲገደል ማለት ነው። እሱ industrial park ሊመርቅ ነው የሚሄደው። እስቲ ሁለት ኦሮሞ ይገደል፣ እስቲ ይገደሉና ኦሮሞዎች እስቲ እሱ industrial park ሲመርቅ እንየው። አይደለም ሌላ አጀንዳ ሲያወራ ነው የምንሰማው። ቦታው ላይም ይሄዳል። ለምን ዘመዶቹ ናቸው የሞቱት። እንደዚህ ነው እነዚህ የሰው መጨረሻዎች ማለት ነው። ስለዚህ እነሱ ተያይዘውታል Oromization ን መስራት ማለት ነው ተያይዘውታል። ስለዚህ አማራ ህልውናን ብታስጠብቅ ይሻላል ከምትጃጃል። ተጋብቼ ተዋልጄ ምናምን የሚለው እነሱ አይሰሙም ያንን ታሪክ አንተ ብታወራ ማለት ነው። አንተ ነህ በደግነት የምታወራው እንጂ እነሱ አይሰሙም። ስለ አንተ መጋባት ከእነሱ ጋር መዋለድ ምናምን እንደውም ጭራሽ ተፋቱ እያሉ በስብሰባ ተሰብስበው ከትንሽ እስከ ትልቅ አይቀር ቅሌታሞች ማለት ነው። ተፋቱ ተፋቱ እያሉ እንግዲህ በህይወታችን ኢትዮጵያ ምድር ላይ እንደዚህ አይነት ነገር ሰምተን አናውቅም። ሰው ተጋብቶ አምስት ስድስት ልጅ ወልዶ ያለን ተፋታ እያለ ስብሰባ ላይ ማለት ነው። ሸለፈታሞች ነው ያሉት። እዚህ ይሄ ነው ያለው። እዚህ ለራስህ ለህልውና ስትል ተነሱ። ያንን ነው ብለው። ሌላው መጨረሻ ላይ አሁን በዚህ ሳምንት በሚመጣው ሳምንት ጋምቤላ ውስጥ ይኖራል። ከአሁኑ እየደወላችሁ ጋምቤላ ውስጥ ላሉ አማራዎች እራሳቸውን እንዲጠብቁ አድርጉ። Genocide ይኖራል። ሌላ genocide አለ። Genocide አለ። ምን ተስኖት ካላክልኝ እኔ እንዴት አድርጌ ላስገባ? ትንሽ ደቂቃ ነው ያለኝ። ከላክልኝ አስገባህና ታወራለህ። Request ላክ። ምን ተስኖት፣ ምን ተስኖት የትም ጌታ request ላካ፣ video request እስቲ እንዳስገባ እንግዲህ ያ እንዳስገባህ ካላክልኝ። 10 ደቂቃ ነው ያለኝ እና ወገኔ አይ አላገኘውም መሰለኝ። እና ይሄን ያለው ጋምቤላ ላይ ማለት ነው ታቅዷል። ሌላ እቅድ አለ፣ እቅድ አለ። ቶሎ ብላችሁ ዘመድ ካላችሁ እዛ አማራዎች ካለ ደውላችሁ ንገሩ፣ ንገሩ፣ ንገሩ። እቅድ አለ። ሌላ genocide አለ፣ Genocide አለ። እንደቀጠለ ነው። አማራ መገደል እንደቀጠለ ነው። አማራ መገደል እንደቀጠለ ነው። ቁጥሩ ቢቀንስ ቢጨምር ነው እንጂ መገደሉ እንዳለ ነው። Genocide ኡ እንዳለ ነው። እነሱ United Nation ላይ ሸለፈታም ሄዶ ያለቅሳል። United Nation ላይ ማለት ነው። እያረደ እዛ ሀገር ቤት ያለቅሳል። እሺ ልካል እምቢ አለ። አይሁን ምን እምቢ አለኝ። እኔ እንግዲህ እንዴት እንደማደርግልህ አለ። እስቲ አሁን ልላክ ሰርቷል። ሰላም።
ሰላም ሰላም፣ እንደምን አለ ሚኪ?
ሰላም ጤና ይስጥልኝ። እንዴት ነህ?
አብሮ ይስጥልን። ሰላም ነው።
አለን አለን፣ እግዚአብሔር ይመስገን።
Hello።
Hello፣ ይሰማኛል። ቀጥል።
እሺ፣ ያው እከታተላችኋለሁ፣ እከታተላለሁ ያለውና ያው ሁሌ ትጮኻለህ፣ ሁሌ ትለፋለህ፣ ሁሌ ትታገላለህ፣ ሁሌ በቃ የሚሰማ ቢኖር ነበር እንጂ አንተ ትጮኻላችሁ፣ ትለፈልፋላችሁ፣ ግን ምንም ተግባር ላይ የሚያውልም የለም። ያው ጥሩ ነው። ምንም ጊዜ ቢሆን ተስፋ ሳይቆርጡ እንደዚህ መታገል እና ማለት ጥሩ ነው። ኃላፊነትን እየተወጡ እስከሆኑ ድረስ ጥሩ ነው። በነገራችን ላይ አሁን እኔ የምናገረው ነገር አንድ ነገር ብቻ ነው። ያው እንግዲህ ያለፈው እንዳለፈው ሆኖ ለሚመጣው ደግሞ ትልቅ የሆነ ነገር አለ። ያን ነገር ምንድን ነው? 27 ተማሪዎች ድራሻቸው ጠፍቶ የዛሬ ዓመት ድራሻቸው ጠፍቶ ቀርቶ ሲማሩ የነበሩት በመንግስት ሊጠበቁ በመንግስት በኩል ነው የሄዱት እና ተምረው ሰላማቸውን አግኝተው በእረፍት ጊዜያቸው ሊመለሱ በዛው እንትን ሊሉ ነው የነበረና ሌሎቹ እየተደበደቡ እየተገደሉ የጫካ እየገቡ እየጠፉ እየተሰቃዩ ወደ ሀገራቸው ሲመለሱ የሞቱት እየተረፉ ሌሎቹ ደግሞ ሙተዋል አለ አሉ የሚባል ነገር የሌለ መዛበቻ መሻኮቻ አድርገውና 27 ተማሪዎች የት እንደደረሱ የማይታወቅ ወይ ሙተዋል ተብሎ እንኳን ለእናትና ለአባት ያልተነገረ ያልተረዱ ወይም አሉ ተብሎ ያልተሰጡ አንድ አመት ሲሞላቸው አሁን እነዚህ የሆነ ነገር ሳይለይ የሆነ ነገር እንትን ሳይል በአሁኑ ሰዓት 4,000 5,000 ተማሪ ኦሮሚያ ክልል ሊመደብና ሊል ነው ያለ። ይሄም መሆን ያለበት ነገር አንድ ተማሪ መሄድ እንደሌለበት በባለፈ ጊዜ በአነሱት አጀንዳቸው ላይ ማነው እሱ አምጣልኝ ፕሮፌሰር ማነው የሚባል የወረቀት ፕሮፌሰር አበልጅነት የተሰጠው ፕሮፌሰርነት ፕሮፌሰር መረራ ጉዲና የተናገረው በክልሉ አሁን ትምህርት ትምህርት የምትሉት በክልሉ ምን ያህል እምነት አለ፣ በፖሊሲው በእንትኑ ምን ያህል እምነት እንትን ብላችሁ ነው ትምህርት ቤት ይጀመር የምትሉት የሚለውን የተናገረው ነገር አለ። ለምንድን ያውቀዋላ ኦነግ ሸለፈታሙ ኦህዴድ የሚባለው ሸለፈታም ምን እንደሚያደርግ ያውቀዋል። እውነተኛውን የተናገረ ያለፉት አመታቶች ደሙ እያስለፈልፈው ነው የሚያናገረው እንጂ እውነተኛ እየተናገረ አለ። ደም ነው የሚያስለፈልፈው ያለ። በዚህ መሀል ላይ ብአዴን ንፍጣም ብአዴን ደግሞ ያው ኦነግ በለው ወላ ወያኔ በለው አንድ ነው። ምንም ነገር የለም። ህዝቡ ራሱን ማወቅ ያለበት፣ ህዝቡ ራሱን መቅጣት ያለበት፣ ህዝቡ ራሱን እንትን ማለት አሁን ደግሞ ምን ተይዟል? Okay፣ ያን አስተያየት ተሰጥቶ ነበረ ሰሞኑን። አሁን ደግሞ የሰማሁት ደግሞ ምንድን ነው የተባለው? አንደኛው ያለፉት 27 ተማሪዎች ጠፍተው የእነሱ ምላሽ ሳይሰጥ በዛው ቀርተው ሙተዋልም አሉም ሳይባል እንኳን እንዴት ነው ትምህርት በአሁኑ ሰዓት ሰላም አለ ተብሎ ልጅንና ህዝብን የሚሄደው ቢባል፣ አንደኛው ደግሞ ብድግ አድርጎ ምን አለ፣ መጀመር እንደሚቻል ማለት ነው። ካልተጀመረ ግን ተምሮ ብሎ ውጤት እያለው መማር እየቻለ ድብርት ይመጣበታል። የተለያየ ሱስና አዝም ነገር ይወስዳል ምናምን በሚል እንዲህ አይነቶችን እያቀነባበሩና እያሉ ህዝቡን ለመደለል የሚያደርጉት፣ ተማሪውን ለመደለል የሚያደርጉት፣ ካልተማርክ ጫት ትቅማለህ፣ አረቄ ትጠጣለህ፣ በቃ ምንም ሊያልፍልህ አይችልም ምናምን በሚል በምክርና በእንትኖች ለመስደድና ለማሳረድ፣ በክልሉ ያለው ቢታረድ፣ በክልሉ ያለው ቢሞት፣ በክልሉ ያለው እንኳን ቢል፣ በክልላችን ብለን እንኳን ሰላማዊ ሰልፍ ብንወጣ አፋችን ተይዘን የታባችሁ ተብለን ታፍነን እንኳን ድምፅ እንዳናሰማ የሆነ ከክልሉ ወጥቶ ወደዛ ሄዶ እንዲታረድና እንዲሞት የሚደረግ ነገር ስላለ ለዚህ የበለጠ ነገር መስራት ያለባችሁ ዘንድሮ መማር እንደሌለበት ተማሪ ሳይማር ይቅር።
ትክክል።
ሳይማር ምን ይላል? ምን ይላል?
ምን አለ መሰለ ወንድሜ፣
ሳይማሩ ቢቀሩ ምን ይላልና?
አዎ ምንም አይልም። ይኸውልህ በመጀመሪያ ምን አለ መሰለ፣ አማራ ተምሮስ ስራ ያገኛል? ይቀጠራል? ኢትዮጵያ
ነው። ተምሮም ስራ አያገኝም።
አይቀጠርም።
ተምሮም ስራ የለውም። ኦሮመኛ ካልቻልክ ተብሎ ስራ ማግኘት አይችልም። አንድ ሁለተኛ ነገር ተው እሱና ዛሬ በዘመድ በአበልጅነት በምንድን ከሹመቱም ከስራውም ከሁሉም ነገር ከቅጥር ከምንድን በአበልጅነት በሚዜነት በቃል ኪዳን በእንትን ምናምን እንዲሁ በመደጓጓም የልቡን ስትሞላለት የልብህን ስትሞላለት የአንተን ዘመድ የእሱን ዘመድ አምጥቶ የሚቀጥር እንጂ በአሁኑ ሰዓት አማራ የተማረ ምሁር የሚባለው በሙሉ የሊቢያና የየመን በረሃ ነው የበልቶት የቀረው፣ ወይም በዛው ላይ አንገቱን ደፍቶና ሹቆ ነው የቀረው እንጂ ማን ነው እስኪ ባለስራ የአማራ እንደ ብዛቱ እንደ መማሩ እንደ እውቀቱ እንደ ስልጣኔው ከየት አለ ሰራተኛ ከየት ተቀጠረ?
ትክክል።
ስለዚህ አሁንም ቢቀር ቢቀር በቀላል ተው 5-6 ሺህ ተማሪ ሊልኩ ነው፣ መያዦ ሊያደርጉት ነው።
ጭራሽ እያባረሩት ነው።
አንድ መያዦ። ስለዚህ ይሄ መሆን ያለበት አንድ ተማሪ ዘንድሮ ምርጫ ከመምንትን ማለቱ በፊት በቃ ምርጫው ማን ይመረጣል ማን እንዴት ይሄዳል ያ ሌላ ጉዳይ ነው። ከዛ ግን ዘንድሮን መማር ይቅርበት። በክልሉ ከተመደበ በክልሉ ይመደብ፣ ካልተመደበ ይቅር፣ በቃ ይቅር፣ ገበሬ ይሁን የዘንድሮን ይለፈው፣ ምንም አይደለም። በዚህ ላይ ያሉ ምሁራኖች ያሉ ሰብአዊ መብት ያሉ በቃ አማራንን የሚሉ አማራ አማራ የሚሸቱ በጣም ጥሩ የሆኑ አማራ የሚሸቱ ሰዎች ይህንን መናገርና ማስቆም እንዳለባቸው ነው።
አንድ አመት
ካለበዛ ግን guarantee ን የለም፣ guarantee ን የለም። ተላልፈው እስከሚሰጡ ነው። ከተሰጡ በኋላ ማንም ሂዶ ሊያወጣ የሚችል የለም። ማንም ሊጋደል የሚችል የለም። በቃ በዛው ይቀራሉ ማለት ነው። እናት አባት እንዲማሩና ነገ ተመርቀው እንዲል የሚለውን ተማሪውም አይ ብሎ የሚለውን አሁን ያለፈው አመት ሌላ ክረምት ነው፣ ጎጆ አልተሰራም። አሁን ግን ጎጆ ይሰራል፣ ጠበቃ ይቆማል፣ ጠባቂ አለ ምናምን፣ ፖሊስ ምናምን እንደዚህ በዚህ ድለላ ቢሄዱና ቢሉ አንገታቸውን ለመታረድ ቻው ብለው ተሰናብቶ መሄድ ብቻ ነው። እኔ ደግሜም ደጋግሜም በአንዳንድ ሚዲያዎች ላይ ተናግሬያለሁ። በኋላ ከማልቀስ፣ በኋላ ከማዘን፣ በኋላ ከመናቆር አሁንም ባይማር ይሻለዋል። የዘንድሮን አመት ያሳልፉት በቃ።
በጣም ጥሩ idea ነው። በጣም በጣም አሪፍ ሀሳብ ነው ያቀረብከው። ትክክል ነህ። የአሁኑን ማለት ነው ትምህርት በየትኛው ሰላም ላይ ትምህርት እንደሚማሩ እኔ ግራ ገብቶኛል። አማራ ተማሪዎች አልሄድም ማለት አለባችሁ። በክልል ከመደቧችሁ እዛ ቦታ ላይ መመደብ ነው። ከዛ ውጪ ይኸው ትግራይ ክልል እየዛተ ነው ያለው። በቀደም ምንድን ነው ያለው? ጀነራሉ ሲሾም ትምክት ኃይሎች ተሹመዋል የሚል ዜና አወጣ። እንግዲህ ትግራይ ውስጥ የትምህርት ምናምን ምናምን የዩኒቨርሲቲ ምናምን ረዳት ፕሮፌሰር ነኝ የሚል ነው። እንደዚህ አይነት ልጋግ ያለው እንደዚህ አይነት መጥፎ የሆነ አባባል ተናግሯል። አሁን ተማሪዎች እዛ የምሸኝበት ምክንያቱ ከፎቅ ላይ የወረወሩ እንዲገሏቸው ነው፣ እንዲያርዷቸው ነው። ስለዚህ አማራ ተማሪዎች ማለት ነው የትም እንደ አንድ አመት ምርጫው እስከሚያልፍ አንድ አመት ባትማር ቢቀርብ ይሻላል ከምትታረዱ ሄዳችሁ ከፎቅ ላይ ከምትጣሉ።
ያ
ኦሮሚያ ክልል ገብተህ ማንም የሚያወጣ የለም። ልዩ ኃይሉ እንደሆነ ልብስ ቀይሮ አማራን ከፎቅ ላይ መጣል፣ በጩቤ መግደል፣ በገጀራ መቁረጥ፣ ልብስ እየቀየሩ ልዩ ኃይሎቹ ጭምር ማለት ነው። ስለዚህ ይሄ ነገር ስላለ ጥሩ ሀሳብ ነው ያመጣኸው። በጣም ጥሩ ሀሳብ ነው። ይሄን ነገርም more እናሳውቃለን። ተማሪዎቹ እንዳይሄዱ እዛው ነው ባይማር ይቅር። እውነቴን ነው። ሄደው ተገሎ በአሰቃቂ ሁኔታ ከሚተታረድ እኔ ባይማር ይቅር፣ ገበሬ ቢሆን ይሻላል። ድህነቱን ይዞ ቢቀር ይሻላል።
መከላከል ብቃት በማያደርግበት ላይ ታፍኖ እንደው ታፍኖ ባጣናና በሜንጫ ከሚመታ ይልቅ በፎቅ ከሚወረወር ይልቅ ከዛ ላይ ሆኖ አመፅ ፈጥሮ የክልሉን መንግስት ለመፈንቀል እንኳን እንዲችል ቢቀመጥ አይሻልም? ህይወቱ ያለ ዋጋ ያለ ምንም እንትን ከሚጠፋ እና ዘንድሮ እኔ ያለፈው እንደሚደገም እሙን ነኝ። ምርጫው አልተካሄደ እንትን አላለ ዝም ብሎ እንዲሁ በተፋለሰ ነገር እያለ በጦርነት ያዘው ልቀቀው ውጋው በለው በሚል ግን ፖሊሱ እንትን አላለ ምናምን መረራ ጉዲና እንደዛ ብሎ ሊናገር የቻለው የኦሮሞ ልጆች ወደ አማራ ክልል ስለሚመደቡ ባለፈ ጊዜ ምናልባት አንድና ሁለት ተማሪዎች ሙተው ሊሆን ይችላሉና አሁን የዛን ሊሆን ይችላል እንዴት ሊጠበቁ ይችላሉ ምናምን የራሳቸውን ተማሪ ሊሆን ይችላል እንጂ የአማራ ክልል አለ ለሚለው አይደለም የተናገረው። አንዳንድ ጊዜም ደግሞ ሳስበው ስለዚህ መሄድ እንደሌለበት ነው። በቃ መሄድ እንደሌለበት ተማሪ እስካሁን እያለቀሱ እኮ ነው ያሉ።
እሺ
እድሜያቸውን አንድ አመት ሙሉ ሲያነቡ ማነው አብሮ ያነባላቸው?
ትክክል
ለእናቶች፣ ለአባትየው፣ ለእናቲቱ፣ ለእህት፣ ለወንድም አንድ አመት ሙሉ ሲያለቅሱ በልጃቸው ምንድን ተፈየደ? ምንድን ተሰራ? ምንድን አይ በቃ ሞተዋል እንኳን ተብሎ ቢረዱ እንኳን ትክክለኛም እኔ አሉ ብዬም አልልም። ወሽሞ ነው የሚያስቀምጧቸው፣ እስር ቤት አስቀምጧቸው ገለዋቸዋል እኮ እንዴ።
የለውም።
ሌላ የገደሉ እነሱ ነን ህጃቸው አስገብተው ምረዋቸው ነው ይገሏቸዋል። ስለዚህ ይህን ለመናገር ያልቻለው ምንድን ነው? ውርደት፣ ሌላ ብዙ በአይን የሚታየው የሚከሰተው ነገር እያለ ያን እንትን እያለ ደግሞ አሁን እኛ እንደዚህ አድርገን መርዶ ብንሰጥ በሚል ዝም ብሎ የምንግድ የለሽንም ታፍኖ ዝም ተብሎ ነው እንጂ ልጆች ቆሙተዋል። ሰዎቹ ቀሪዎቹ እናትና አባት እህት ወንድም ከሚያለቅሱ ከሚያዝኑ እያሉ ሁሉ ከሚኖሩ አንድ አመት ልክ አይ እስር ቤት ነው ቢባል እስር ቤት ሄዶ ይጠይቃል። አይ ታሞ ነው ሲባል ያስታማል። አይ ሙቶ ነው ሲባል በቃ ተስፋውን ቆርጦ በሰማይ ገነት ያኖረሽ ልጄ ያኖረ ብሎ ተስፋ ቆርጦ ዝም ይላሉ ማለት ነው። ከዚህ ግን አሉ የሉም በማያውቁት ነገር ሁል ጊዜ እዝነት ላይ ነው ያሉት፣ ሁሌ ለቅሶ ላይ ነው ያሉት።
ያም የአእምሮ ችግርም ይይዛቸዋል ነው ሁሉ ጊዜ መጮህ።
ስለዚህ ነገም ደግሞ የቀሩት ደግሞ እንዲሁ እንደሚሆን ነው። ይህ ትልቁ ትልቁ የእንትኑ መስሪያ ይሄ ነው። በቃ ዋናው በ social media ላይ በሙሉ መናገርና አማራ ክልል መዳረስ እንዳለበት ይሄን አውቆ የሚሄድ ካለ ይቆረጥ አንገቱ።
እሺ እሺ ወንድሜ፣
ይህንን ግን ማሰማት ነው፣ ኃላፊነት መወጣት ነው መጀመሪያ።
እሺ ወንድሜ በጣም ነው የምናመሰግነው ለአስተያየት፣ እግዚአብሔር ይስጥልኝ። አትጥፋ። አንዳንድ ጊዜም እየገባ እንደዚህ ጥሩ ጥሩ ሀሳቦችን ጥሩ ጥሩ እንትኖችን አምጣ።
Okay
እሺ ወንድም አለ።
okay፣ ቻው። መልካም ሰላም ቀን።
እሺ እሺ፣ አሜን አሜን።
ቻው ቻው። Thank you.
እሺ ወንድማችን ጥሩ ሀሳብ ነው ያመጣው። ተማሪዎች የሚመደቡበት ነገር ሊኖር አይችልም። እነዛ ተማሪዎች ታግተው አሁን እኮ በቅርብ ጊዜ ከእነሱን ገለው እነሱን በልተው ምዕራብ ወለጋ ላይ ደግሞ ሌላ 9 እኮ አፍነው ወስደዋል። ይሄው ኦነግ የሚባል ማለት ነው። ስለዚህ አሁን ተማሪ ያን ሁሉ ሺህ ተማሪ ለቀህ ተመልሶ ደግሞ ያ ቄሮ የሚባል ሸለፈታም በቡድን ሆኖ እንግዲህ እንዲገላቸው ካልሆነ በስተቀረ በየትኛው ዋስትና ነው ኦሮሚያ ክልል ምትልከው፣ ትግራይ ምትልከው፣ ምን ምትልከው የአማራ ተማሪዎች በየትኛው ዋስትና የትኛው አቅም ኖሮ ነው መናገር የማይችል ድርጅት በየትኛው አቅም ነው? ተማሪዎች ባትሄዱ ጥሩ ይመስላል። አትሂድ፣ የዓለም መጨረሻ አይደለም። አንድ አመት ትምህርት ስለቀረብህ የዓለም መጨረሻ አይደለም። ስለዚህ ማለት ነው ከህይወት በላይ ምንም የሚሆን ነገር የለም። ስትኖር በህይወት ሲኖሩ ነው የሚማሩት፣ በህይወትም ሲኖሩ ነው የሚሰሩት። እና ተምረህም አትቀጠር አማራ፣ ችግሩ እኮ እሱ ነው። ተምረህም በብሔርህ በማንነትህ ስለማትቀጠር ቁጭ ብትል ይሻላል፣ ከቤተሰቦች ጋር ማለት ነው። ቁጭ ብትል ባትማሩ ይሻላችኋል። Next year እግዚአብሔር እንግዲህ የሚሆነው ሆኖ ማለት ነው ታይቶ ከዛ መቀጠሉ ይሻላል እንጂ በአሁኑ ሰዓት አደጋ ላይ ነው ያለው፣ የህልውና አደጋ ላይ ስለሆነ ትምህርት፣ ኳስ ምናምን እንደዚህ የምትሉትን ነገር ትንሽ ብተውት ጥሩ ነው። ሌላው በማንነቱ ስለማይገደል ነው። ልማት፣ ኳስ ምናምን የሚልህ አንተ በማንነት እየተገደልክ ነው። ወጥተህ መታወቂያ እየታየ አማራ መሆንን ስትታይ እየተነጠልክ አናት አናት።